ከከዚራ ከኮስማርካውስ ፍቅርን ተገባብዘን መላመድ ስንጀምር።
ይመችህ እያሉኝ ነው ማለት።
ሳልጨርስ ፍቅሬን ናፈኳት ድሬንም፣ ናፈኳት ድሬን፣ እኔ እንግዳ ላገሩ።
ቢሳሳ ደግሞ 10 እኔ እጠቀማለሁ፣ ግን የሚገዛኝ ሰው ይጎዳል።
Hello hello፣ ድሬዳዋ ይላል። ድሬዳዋ ውይ ምሰል በሉኝ፣ እነሱን በመስል ደስ ይለኛል።
ድሬ ከከዚራ ከኮስማርካውስ ፍቅርን ተገባብዘን መላመድ ስንጀምር።
ይመችህ እያሉኝ ነው ማለት።
ሳልጨርስ ፍቅሬን ናፈኳት ድሬን።
ሰላም ሰላም ሰላም፣ የድንቅነሽ አፍሪካ ቤተሰቦቻችን እንኳን ወደ ቻናላችን በሰላም መጣችሁ። Subscribe፣ comment፣ like በማድረግ ከአሁኑ ጀምሩት። ጉዟችን ወደ ምስራቁ የኢትዮጵያ ክፍል ነው ዛሬ ይዘናችሁ የምንሄደው፣ ወደ ድሬዳዋ፣ ወደ ሀረር እንዲሁም ደግሞ ወደ ታላቁ ቁልቢ ገብርኤል ቤተ ክርስቲያንን ነው የምናስጎበኛችሁ። ታየዋለሽ የኔን ፕሮግራም? እሺ፣ አንተስ ማን ነው ስሙ? ማን?
ምዕራቅ።
ምዕራቅ። ምዕራቅ ምን ማለት ነው? ታየዋለህ የኔን ፕሮግራም? ምንድን ነው የኔ ፕሮግራም ስሙ? ነይ እስኪ አንቺ፣ ምንድን ነው የኔ ፕሮግራም ስሙ? አባይ ቲቪ እኮ ምንድን ነው ፕሮግራሙ ስሙ? አታውቁትም? የፕሮግራም ስም ላለቅስ ነው። ንገሩ። ምንድን ነው እሱ? ተስታውሱ? ምንድን ነው? እሺ ማሳየው ሀገርን አስጎበኛለሁ። ሌላስ? ይኸው እንግዲህ አድናቂዎቼ ናችሁ ነው። ይኸው የሀረር አድናቂዎች የልጅ አመሰግናለሁ። መልካም ቀን። ቆይማ ደህና ነሽ? በደንብ ሰላም በይኛ። አይ ቆንጂት፣ ደህና ነሽ? ማን ነው ስምሽ?
ሰላም።
እስቲ ንፊልኝ፣ እሱ ንፊልኝ፣ እሱ እናንተም ደግሞ ማን ነው ስምህ? ጨበጠኛ።
ትንሹ በለ።
ማን ነው ስምህ? ትንሹ ነው ስምህ? እሺ ንፋልኛ። አባይ ቲቪ ታያላችሁ? አባይ ቲቪ ለእናንተ ስንተኛ ምርጫችሁ ነው?
አንደኛ።
አንደኛ። እሺ ልጆች ቻው። Thank you እናቴ።
ምንም ቀልድም ድርድር እና እንዴት ልበልሽ?
ፍሬቻ አብርቻለሁ። ከፍቅር ሀገር ድሬዳዋ። የአድዋን ድል ታሳቢ አድርጎ የተገነባው ታላቁ የቁልቢ ገብርኤል ቤተ ክርስቲያን ወደ ምስራቁ የሀገራችን ክፍል ስትሄዱ ወደ ሀረር፣ ወደ ድሬዳዋ ከአዋሽ ማዶ ስትመጡ የምታገኙት ትልቁ የሕዝብ ማዕበል የሚያስተናግድ ትልቁ ሰዎች ከጠረፍ ጠረፍ ተነስተው የሚደርሱበት ታላቁ ቤተ ክርስቲያን ቁልቢ ገብርኤል ቤተ ክርስቲያን ነው። የቁልቢ ገብርኤል ቤተ ክርስቲያን ከአዲስ አበባ በ420 ኪሎ ሜትር ርቀት አካባቢ በምስራቁ የሀገራችን ክፍል በኦሮሚያ ክልል በምስራቅ ሐረርጌ ዞን ውስጥ የምታገኙት በጋራ ሙለታ ተራራ ከ2200 የባህር ጠለል በላይ የምታገኙት ቁልቢ ገብርኤል ቤተ ክርስቲያን ፍቅርን፣ መቻቻልን፣ ከሁሉ ከሁሉ ሰላምን የምታገኙባት የምስራቁ ክፍል ላይ ይገኛል ቁልቢ ገብርኤል ቤተ ክርስቲያን። እዚህ የምታዩት የሀረር ጀጎል ግቢ ውስጥ ያለው የመድኃኔ ዓለም ቤተ ክርስቲያን ነው። ዛሬ ሀረርን፣ ድሬዳዋን እንደዚሁም ቁልቢን ማስቃኛችሁ ይሆናል። Subscribe በማድረግ comment ም ካላችሁ comment እያደረጋችሁልኝ like እያደረጋችሁ ቪዲዮን share እንድታደርጉልን አደራ ለማለት ከወዲሁ እፈልጋለሁ። አመሰግናለሁ።
ቀጥ ብዬ room ነው የምገባው።
ምንድን ነው የሚባለው?
ይሄ መኪና ጊርጊር የሚባለው street ነው። ሀረር ላይ አብዛኛውን ልብስ የሚሰፋው ጀጎል ውስጥ እዚህ አካባቢ ነው ማለት ነው። እንዳለ እነዚህ የምናያቸው መደብሮች ናቸው። ወንዶች ናቸው አብዛኛውን የሚሰፉት። እዚህ street ላይ ያሉ ሰዎች ናቸው ማለት ነው።
ጊርጊር የሚባለው ሰፈሩ በዚህ በእነሱ ምክንያት
ስሙ ማሽን
እንደዚህ አምሮበት ነው እንጂ እንደዚህ አልነበረም።
ይሄ አዲሱ ነው። ሀረር በጣም አብዛኛውን part renovate ተደርጓል እና ከ renovate ከተደረጉት street ኦች አንደኛው ይሄ ነው እና ይሄ ወደ ሙዚየሙ፣ ወደ አርተር ራምቦ ሙዚየም የሚወስደው መንገድ ነው። እንደምታዩት በጣም አሪፍ ሆኗል። ሀረር አምሮባታል። በጣም ንጹህ ሆናለች። Make sure አንዴ ሁላችሁም ግር ብላችሁ ኑና ሀረርን ጎብኟት።
ከአዲስ አበባ በ555 ኪሎ ሜትር ርቀቶች ላይ የምታገኟት የሀረር ግንብ ወይም የጀጎል ግንብ፣ የሀረርን ቤቶች፣ የራስ መኖሪያ ቤቶች፣ የራስ መኮንኖች house፣ የአርተር ራምቦን ቤት፣ የሃይናን ሰዎች፣ የሸዋ በርና የሀረር ገበያ፣ መካነ ትሩፋት ሙዚየሞችን፣ በጣም ብዙ ነገሮችን የምታዩባት ድንቅ ከተማ ነች ሀረር። ሀረርን ድሮ ያያችኋት ሰዎች አሁን አዲስ ነችና መታችሁ አዲሷን ሀረር ጎብኟት፣ ሌላ ሆናለች ልንላችሁ እንፈልጋለን። ቁልቢ ገብርኤል። የቁልቢ ገብርኤል ዓመታዊ የንግስ በዓል ታህሳስ 19 እና ሐምሌ 19 ሲሆኑ ለገዳሙ ልዩ ጠቀሜታ ያላቸው ናቸው። የቁልቢ ገብርኤል በ1980ዎቹ 88 አካባቢ በአጼ ምኒልክ ዘመነ መንግስት ራስ መኮንን ከአድዋ ጦርነት ድልን በማሰብ በዚያ ቦታ ቤተ ክርስቲያን አሰርተዋል። በወቅቱ የነበረችው ቤተ ክርስቲያን በአንጻራዊነት ትንሽ ነበረች። አሁን የምትታየው ቤተ ክርስቲያን ደግሞ በ1970 በአጼ ኃይለሥላሴ እንደገና ታድሶና ተስፋፍቶ የተገነባ ነው። ቁልቢ ገብርኤል ከየትኛውም የኢትዮጵያ ጠርዝ እንደዚሁም ከውጭ ጭምር ሰዎች መጥተው የሚሳለሙበት፣ ዓመታዊ ንግስ የሚያከብሩበት ታላቅ ቤተ ክርስቲያን ነው ቁልቢ ገብርኤል። Since 1935 cobblestone in ድሬዳዋ ይላል። ከ1935 ጀምሮ ነው ኮብልስቶን ድሬዳዋ ላይ የተጀመረው። Hello hello ድሬዳዋ ይላል። የድሬዳዋ መድኃኒት የሆነ ምድር ይኸውላችሁ። በቃ አሊያንስ ኢትዮ ፍራንስ። በነገራችሁ ላይ ፈረንሳይ፣ ቱርክ መጀመሪያ እንትናቸው እዚህ እንዳለ ታሪክ ይናገርለታል። እና አሊያንስ ኢትዮ ፍራንሲስ ከአዲስ አበባው የአሊያንስ ኢትዮ ፍራንሲስ የ French ኦች ማለት ነው። እንደምታውቁት French ኦች መጀመሪያ ከአዲስ አበባም ቀድመው እዚህ ነበረ base ያደረጉት። It's kind of የአሊያንስ ኢትዮ ፍራንሲስ cultural center ነገር መሆኑ ነው እና በማንኛውም አጋጣሚ ወደ ምስራቁ የኢትዮጵያ ክፍል ስትመጡ ሀረር ላይ ከገባችሁ መቅረት የሌለባችሁ ቤቶች አንደኛው የጀጎል የሀረርን ግንብ መጎብኘት ነው። እሱ በጣም የተለየ እነዚህን ግዙፍ ግንቦች በመጎብኘት የሀረርን ታሪኮች ከዋነኞቹ መረዳት ትችላላችሁ። የሀረር ቤቶችን፣ የራስ መኮንኖችን መኖሪያ፣ የአርተር ራምቦን ሙዚየም፣ የጅብ ማብላት ወይም የሀይና ሰው ጋር ሄዳችሁ ጅብ መመገቡን፣ የሸዋ በር፣ የሀረር ገበያን ጎብኝታችሁን ልትረሷቸው የማይገቡ ትላልቅ ወይም ልትጎበኟቸው የሚገቡ ዋና ዋና ቦታዎች ናቸው። ሀረርን መታችሁ ጎብኟት። ግን ፍቅር ሀገር ድሬዳዋ።
Reality time. Never expected ድሬዳዋ እንደዚህ ያምርባታል ብዬ ጭራሽ አልጠበኩኝም። ድሬዳዋ ከአዲስ አበባ ሁላ ትበልጣለች ይባላል። ይሄ የብሔር ብሔረሰብ ስብጥርን በመያዝ ከአዲስ አበባ ሁላ ትበልጣለች። ድሮ በነበረኝ መረጃ፣ አሁን ያለው ስለማይታወቅ ነው። እዚህ የማታገኙት ብሔር የለም። በቃ ስብጥር የሆነ ከተማ ነው። የብሔር ስብጥር ያለባት የፍቅር ከተማ ነች ድሬዳዋ። እና በቃ ከተለያየ ከደቡብም ከሰሜንም ምስራቁም የራሱ ከምዕራብም በቃ የሌለ ሰው የለም ድሬዳዋ። የግመል ነው አይደል mother? የከብት ነው። የከብት ነው። የከብት ነው። Okay።
የግመል ከሆነ ተፈልቶ አይሸጥም።
ይሄ ተፈልቶ ነው?
አዎ፣ ይሄ ተፈልቶ አታይም እንደ ትኩስ?
የተፈላ ነው። አዎ ትኩስ ነው፣ ትኩስ ነው። እና ቀፊራ ደርሰናል። ይኸውላችሁ ላሳያችሁ። ይሄ ነው ቀፊራ ማለት ዋናው እንዳልኳችሁ ጣሊያኖች ናቸው የሰሩት። የቀፊራ ገበያ። የድሬ ሰው ወላሂ ትለያለህ።
በነገራችን ላይ ባለፈው ዱባይ ነው ምን ነበርካ?
ዱባይ ነበርኩ። መጣ ወደ ሀገር። ሰጭኛለሽ? አንድ ብቻ። አያቸው ጮርናቄውም እንደምታክል ማለት በጣም ትንሽ ነች። ትንሽዬ ጮርናቄ። ጃጁር ነው የምትሉት፣ ግን ጥቅጥቅ ያለች ነች። ሰው እንዳይጎዳ እንጂ የምታደርጉለት።
እና ታዲያ አሳስተን መሸጥ እኮ እንችላለን። አሳንሰን አሳስተን መሸጥ እኮ እንችላለን።
Okay።
ግን ደግሞ ተመጣጣኝ የሆነ ነገር።
ይሄኛው ስንት ሸጡታላችሁ? 5 ብር።
ግን ደግሞ ከዚህ ላሳሳው ካልኩት በ10 ብር ሸጠዋል። ሁለት አድርገን።
ልክ ነሽ። ከዚህ አይበልጥም። አሁን ይሄ ጥቅጥቅ ያለ ነው።
ቢሳሳ ደግሞ 10 እኔ እጠቀማለሁ፣ ግን የሚገዛኝ ሰው ይጎዳል። እዛ ላይ ደግሞ ገበያ ይሄዳል አይደል?
ስማ ወገኔ፣ እየሰማችሁ ነው መቼስ ድሬዳዋ እየተባለ ያለው። እኔ ባሳሳው እኔ እጠቀማለሁ፣ ሰው ይጎዳል። ሰው እንዳይጎዳ ስል ነው በዚች አድርጌ ገንዘቡን አሳንሼ የምሸጠው እያለች ነው። እና this is ድሬዳዋ። እውነት ስለዚህ ነው የምወዳችሁ። ኑሩልኝ፣ እወዳችኋለሁ። አመሰግናለሁ። ሀዬ ሀዬ ማሚዬ፣ እንቁላል ነው እርሶ የሚሸጡት? ሀዬ በጣም አሪፍ ሰዓት ላይ ነው የመጣሁት። እዚህ ጋር አትክልትም አለ። እዚህ ጋር በብዛት አትክልት ነው ያለው። ምንድን ነው የሚጠጣ ነው የሚበላ ነው?
የሚጠጣ ነው።
ምን እንደ ቡና ነው?
ተዘብዝቦ ነው የሚጠጣ። ጠዋት ከሽትኒ ጋራም ይሰራል።
ሽትኒ ምንድን ነው?
ቃሪያ ምናምን፣ ነጭ ሽንኩርት።
የድሬ ልጆች እስቲ ስለዚህ ነገር ምንድን ነው ያለውን ነገር ጥቅሙን ምናምን ንገሩኝ። እኔ አይቼው አላውቅም። አይቼዋለሁ ግን I don't know ምን እንደሆነ ጥቅሙን እንትን ብዬ አላውቅም። ዳቦ ስንት ብር ነው?
አንዱ 5 ብር።
5 ብር። አይ። 12 ሰዓት ይሆናል እንግዲህ ቀፊራ ገበያ ላይ ነው ያለሁት። እስቲ ወጣ ብለን ደግሞ ሌላው በምሽት በጣም የሚያምር ቦታ አለ አሉኝ። አዲስ የተሰራው የኮሪደሩ ፕሮጀክት ነው። So ቀፊራ ነቢት እንዳሳየኋችሁ ተስፋ አደርጋለሁ። እንቀጥላለን ወደፊት። ይኖታት እዚህ አካባቢ ላይ ማለት ነው የሆነ ባቡር የሚመሳስሉ ቤቶች አሉ። ገና ጅማሬያቸው ማለት ነው። ይሄን ቤት አሁን ሲጀምሩት ይሄ የባቡር ፊት ነው የሚመስለው። ይሄ ከፊትና ከላይ አለ። ሌላ ቦታም እንደዚህ አለና ባቡሮች የሚመስሉ ቤቶች አሉላችሁ በብዛት። ይሄ ታሪኩን ለማስታወስ መጀመሪያም ሲሰሩ ባቡራዊ ቅርጽ የያዙ ቤቶች በብዛት ነው ያሉትና እንግዲህ አሁን ይሄ old የሆነው የድሬዳዋ old ኡ አካባቢ ላይ ነው የምንገኘው። ቤቶቹ በጣም ነው የሚያማምሩት፣ በግንብ ነው የተሰሩት። ይሄ ታሪካቸውን ቅርሳቸውን ይዘው እንደጠበቀው ነው ያሉት። እና ያው ልጆች እዛ ጋር ኳስ ይጫወታሉ ምናምን ደስ ይላል። ያው እዚህ ጋር እንቁላል አለ፣ የሆነ የሆነ ነገር ይሸጣል። አሁን የድሬዳዋ የኮሪደር ፕሮጀክቱን ላሳያችሁ ነው። ይሄ እንግዲህ ያው ምንድነው fountain ኑ አለ ይሰራል። አሁን ያው እኔ የደረስኩበት time ላይ fountain የለም። ባቡሩ በዚህ ጋር ያልፋል። እሁድ እሁድ ድሬዳዋ የምትመጡ ሰዎች የድሬዳዋ የባቡር አስተዳደሩ በጣም ጥሩ ነገር አድርጎላቸዋል። ምንድነው እሱም ባቡሩ በዚህ ጋር እሁድ እሁድ እስከ ደወሌ ድረስ ይዟቸው ይሄዳል እና ይሄ ታሪኩን ለማስታወስ ምናምን እሁድ እሁድ ላይ በጣም ደስ የሚል ነገር አለው። ከዛ ግቢ ነው ወጥቶ ሰው እዚህ አካባቢ እሁድ ቀን ጠዋት ላይ ከተከሰታችሁ ባቡሩ ሲያልፍ ምናምን አብራችሁ ታዩታላችሁ ማለት ነው። That is በጣም አሪፍ ነገር። So ባቡሩንም ታያላችሁ፣ ውበቷንም ታደንቃላችሁ። ድሬዳዋ በፍቅርም ፍቅርን ትመገባላችሁ። ደስ የሚል ጊዜ ታሳልፋላችሁ። For sure ድሬዳዋ መታችሁ አዝናችሁ አትሄዱም። ድሬዳዋ መታችሁ ጎብኛት። አሁን ደግሞ ኮሪደሩ ምን ይመስላል በደንብ አሳያችኋለሁ። የድንቅነሽ አፍሪካ ሰየ ኢትዮጵያ ይመቻች። በጣም ደስ የሚል ህጻናት ይኸውላችሁ እያየሁ ሰላም በላችሁ። Reality time never expected ድሬዳዋ እንደዚህ ያምርባታል ብዬ ጭራሽ አልጠበኩኝም። ምክንያቱም ያው እንደምታውቁት ነው ይሄ አሸዋው አለ ምናምን እና this is በጣም beautiful ማለት beyond beyond እኔ ካሰብኩት በላይ ነው የሆነብኝ። በጣም ነው የሚያምር። ገብታችሁ ድንቅነሽ አፍሪካን subscribe ብታደርጉ በየሳምንቱ ሁለት ፕሮግራሞችን እያቀረብኩ እገኛለሁ። የጉዞ ፕሮግራሞችን የተለያዩ የኢትዮጵያ ዳር ዳሮችን እየወጣሁ እያሳየኋችሁ እገኛለሁኝ። አመሰግናለሁ። ሰላም ፍቅር ለሀገራችን፣ ሰላም ፍቅር ለአፍሪካችንም ለዓለማችን ይሁንልን። ሰየ ኢትዮጵያ፣ ድንቅነሽ አፍሪካ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።